አይ አልማዝ፣ አይ አልማዝዬ፣ አይ አልማዝዬ፣ አንቺ መጨረሻ ነው ያሁን ናፈቀኝ። ጭራሽ እኮ ቢላዋ አምጥታ ሰጠቻት እኮ የእንትናን የናርዲ ደግሞ ናርዲ ደግሞ ትንሽ አማኑኤል እሱን ሂጂ እንዴ ጭራሽ ልትወጋት ምንድን ነው ብለሽ አትጠይቂም እንዴ ከመውደጋትሽ በፊት? ግን ተርፋ ይሁን ልጅቷን አላቅም። በዚህ አጋጣሚ ልዕልቴን በቃ እጅግ በጣም በጣም እኔ አመሰግናለሁ። እንዳው ከዛ ቢላዋ ስላተረፍሻት ማለት ነው። በዚህ ሁኔታዋ አንቺ ባትኖሪ ኑሮ ሉሊትም ግን እንደዛ አይደለም ማስረዳት የነበረብሽ። እንደዛ መሄድ ሳይሆን ደፍረሽ ይሄ እነሱ እሳት በሆኑበት ሰዓት አንቺ ጭድ ሆነሽ መግባት ሳይሆን የሚኖርብሽ ወይ በስልክ ወይ በ text መጀመሪያ ማሳመን ነበረብሽ። ሄደሽ እኮ በሰዓቱ ነው ገባሽው። ያን ሁሉ እየነገረችሽ ደግሞ ባትሄጂ ያለውን ነገር ባንቺ ላይ የሚያሲሩትን ነገር ልዕልቴ እንደ እህት መታ ስለነገረችሽ የእሷን በየትኛው መንገድ ማስረዳት እንዳለብሽ እሱን ማሰብ ነበረብሽ። ወይ በስልክ ወይ በሰው ወይ በሆነ ብቻ እንድታምንሽ፣ ቀስ በቀስ ደግሞ ታምናለች። እንደዛ ማድረግ ነበረብሽ። አንቺ ምን ሆነሽ ነው ነገሩ? መጀመሪያ አሁን በ11ኛው ሰዓት ነቃሽ እንጂ መጨረሻ መጀመሪያ አካባቢ የሆነ ጅል ጅላጅል ጅላልንፎ ነበርሽ ማለት ነው። ግን በመጨረሻም ስለነቃሽ እንኳን ደስ አለሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል ሲሆናችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ያው በእንጀራ እናቷ የምትሰቃየው ተማሪ ሉሊት መታለች ማለት ነው። ዛሬ ያው እንግዲህ ህይወቷን አታ ነበረ። እውነት ለመናገር ልዕልቴ ባትኖር ማለት ነው። ልዕልቴ ያው ሰው ነች። በቃ ሁሌም ከሀቅ ጋር ግድ ሆኖባት ከእናቷ ጋር ትኑር እንጂ በቃ ትክክለኛ ሰው በጠፋበት ጊዜ ሰው ሆና ተገኘች። ምንም የማያታላት እውነተኛ እህት ሆና ተገኝታለች እና ዛሬ እሷን አድናለች። እሷ ባትኖር ኖሮ ያው የምታደርገውን ታደርግ ነበረ። ነገር ግን እናመሰግናለን ማለት ነው። ሌላው ደግሞ ፍኖት ባለፈው ስንረግምሽ የነበረው አሁን ሁሉም ነገር ትተሽ ምናልባት ከጀርባሽ አይታወቅም። እንደዚህ አይነት ሰዎች እኮ ከጀርባቸው አይታወቅም። ከጀርባሽ ምንም ነገር ከሌለ እውነት ከሉሊት ጎን ቁመሽ ከሆነ እጅግ በጣም ልትመሰገን ይገባል። እውነትም ነው። ያው ጥቅም አይደለም ያስተሳስረን እኔና ያንቺ ጓደኝነት ጥቅም አይደለም ያስተሳስረን ብለሻል። እውነት ነው። እውነት ነው የምላችሁ በጥቅም የተሳሰረ ጓደኝነት አይዘልቅምና በቃ የረጅም ሰዓት ጓደኝነት ለመቆየት ከፈለጋችሁ በሉሊትና በፍኖት ያው ተማሩ ማለት ነው። ግን ፍኖት አላምናትም። ባለፈው እኮ ቃሏን አጥፋ እንትኑ ልትሰጣት ነበረ፣ ግን ኮፒው ልትሸጥላት ነበር። ጎበዝ እኮ ነች። ዋናው እሷ ጋር አስቀምጣ ነበረና አንዳንድ እንከን ስታዩባቸው ጠርጥሯቸው እና ትንሽ እንትን ብዬሻለሁ። ግን የዛሬ አባባልሽ እውነት ነው። ጥቅም አልተሳሰረው ነገር በጥቅማ ጥቅም የተሳሰረ ነገር ያው ሲሮጡ ተጠንቀቁ፣ ሲሮጡ ይፈታ ነው እና ያን ጥቅም ሲቆም ደግሞ ጓደኝነትን ይቆማል ማለት ነው። ስለዚህ ያን የተናገርሽበት ወይ በጣም ወድጄዋለሁ። በቃ እንደዛ መሆን አለበት ማለት ነው። ሌላ ደግሞ ካሌብ ዝም ብለህ ግንፍል ግንፍል አትበል፣ እንደ ኮካ ኮላ ማለት ነው። እንደ ኮካ ኮላ ግንፍል ግንፍል አትበል። ደግሞ ሴት ልጅን አትምታ፣ አበዛኸው። ምን አይነት ጅላጅንፎ ነው አንተ? እንደው ጅላጅንፎ እንዴ! ያንቺ ከሆነ ነገር አቀደውልሽ ነው። አታምን እንደታምኚ በቃ እኔን ብቻ መኝ ከኔ ጋር ሁኚ። ወደውሽ አይደለም የሆነ ነገር አስበው ነው አቅዶ ነው አልክ። ምን አስበው? እሱ አይደለም እኮ ሄደችው፣ መንገድ ላይ አግኝታ ነው ሄደችው። አንተ በሸሸህበት ሰዓት አንተ ከጎኗ መቆም ሲገባ ሳትቆም ስትቀር በመንገድ ላይ ያነሷት እነሱ ናቸውና በዚህ ሰዓት እውነት ሆነው መመስገን አለባቸው እንጂ መወቀስ የለባቸውም። አንተ ወንድ ብቻ ስላለ ያው ወይ ይወስድብኛል ብላል ያ መንገድ አስበህ ነው ሳትወድ ቤት ፈልገ መጀመሪያ ያ ሁሉም ስትሆን ዝም ብላሃት አሁን እዛ ቤት ስለገባች ብቻ ያው ከልዑል ጋር ፍቅር ግንኙነት ጀምርና እኔ ቀይ ካርድ ትሰጠኛለች ብለህ ይሄን ደግሞ አስበህ አስላስለህ ነው መጣህ ማለት ነው። እንደዛ ጥሩ አይደለም። እውነተኛ ጓደኛ እውነተኛ ፍቅረኛ ብታደርጋት ኖሮ ከጎዳና ላይ ጎዳና ስታድር አንተም ታድር ነበረ። አንተ ቤት እያደርክ እሷ ጎዳና እያደረች ይህ ምን አንተ እንደው ጥቅማ ጥቅም የሚያታልልህ አንተ ጓደኛ አትሆንም ማለት ነው። የምር የሰፈር ልጅ ከሆንክ በቂ ነው። ይህ ጓደኝነት አትሆንም። ጓደኝነት እንደዛ አይደለም። ስለዚህ ጓደኝነት ከፍኖትና ከሉሊት ጋር ተማር ማለት ነው። አዎ ከእነሱ ጋር ተማር ከቻልክ፣ የምትማር ከሆነ ሁሌም እዛ ቦታ ሄደህ ቁጭ ብለህ መዝፈን ሳይሆን ምንድነው ላይ ጥፋቴ እንደው ተጸጽተው ራሱ ይቅርታ መጠየቅ አሁን በቃ ወዛኔ እኔ በእንደዚህ በእንደዚህ ሁኔታ ስላለሁ ነው በቃ ይቅርታ ምናምን ማለት ነበረብህ። እንደገና ታቀራራለህ። ምን አይነት ነው ዛሬ እርሳ ትክክለኛ ነገር ጠንቋይ ልጅ መሆንህን ስታቅ ምን እንደሚሰማ ታውቃለህ ወይ ምን ማድረግ እንዳለበት ነው። እውነቷ ነው። አሁን ይህ ሁሉ መተሴረው በአንተ አባት ነው። አዎ በአንተ አባት ጠንቋይ ሆኖ በአንተ አባት ግን አንተ ወደው አትወደውም የሚሰራው ስራ ምንም እንትን ባይሰጠኝም ብለሃል፣ ከዚህ በፊት ተናግረሃል። ነገር ግን አንዳንዴ ደግሞ ማለች ኤልሳ ማለት ነው ማንኛውም ሰው አንድ ሰው ደካማ ጎን ሊኖረው ይችላል እና ያን ደካማ ጎኑ ሁላችንም አለን ደካማ ጎን እያንዳንዳችን normal የሆነ ሰው የለም ማለት ነው። ቶሎ ቶሎ ነው ማውራት እኮ እያለሁ ማለት ነው። እና ያን በደካማ ጎን ገብተው የሚያሸማቅቁ ሰዎች አሉ። ልክ እንደ ኤልሳ ማለት ነው። ኤልሳ ሌላ ነገር ሲያቅትሽ አሁን አንቺ በግልሽ ሉሊት የወንድምሽ ልታደርጊ ትፈልጊያለሽ። እንደምንም ብለሽ ደግሞ ከካሌብና ከሉሊት ማለያት ትፈልጊያለሽ አይደል? ስለዚህ የሉል እንትናን የካሌብ እንትን ጎኑ የደካማ ጎኑ አይደለም የምትጠቀሚ በሌላ ነገር ወይም በቃ ልክ ቅድም እንዳልኩት የእውነተኛ ጓደኛ ከሆንክ እሷ እንደዚህ ሆና ጎዳና ላይ ወጥታ በእንደዚህ አይነት ብቻ normally ሰውኛ በሆነ ነገር እንትን ማለት አለብሽ እንጂ እሱ ሆነ ላለው አባቱ ማንኛውም ሰው ደካማ ጎኑ ያው normal ነው ማለት ወደውም ፈቅደውም ቢሆን ሳይወዱም ቢወዱም ያው ይኖርባቸዋል ማለት ነው። በነገራችን ላይ ማንም ሰው ይሄ ደካማ ጎን ሊኖረው አይፈልግም፣ ግን በሆነ ክስተት በሆነ አጋጣሚ ይኖረዋል። ለምሳሌ የእሱን አባት ጠንቋይ ሆነ። ስለዚህ እሱ ሁን ብሎት አይደለም ሀላስ ሆነ። አንድ ጊዜ ምን ያድርግ? የሚሰራው ስራ ይደግፈው አይደግፈው ይሄ ሌላ ጥያቄ ነው። በቃ ሆነ ከሆነ ምን ማድረግ። ስለዚህ እሱ ይሁን እንጂ እንደዚህ ተመሳሳይ ነገሮች አሉና ብዙ ምናልባት የገጠማችሁም ነገር አለ። እያንዳንዳችሁ በደካማ ጎን ገብተው ሰዎችን ሊረብሿችሁ ወይም ደግሞ ሊያንቋሽሿችሁ የሆነ ነገር አቋም ላይ ስትሆኑ በዛን አቋማችሁ እንዳትቀጥሉ ደካማ ጎናችሁ የሚነግሯችሁ ሰዎች አሉ። ያናን አትስሟቸው። እናንተም ደግሞ ያን ተጠቅማችሁ ሰውን እንትን ለማለት አትሞክሩ። እውነቴ ነው የምላችሁ። እዚህ አስጠላሽኝ ኤልሳ ማለት ነው። መመታትሽ አዝናለሁኝ። ካሌብ መምታት አልነበረበትም። ግን አንቺ ይሄን አስበሽ አስላስስሽ እሷ ጋር እንዳይቀርብ ወይም ደግሞ ይሄን ትነግራታለች ብሎ ፈርቶ እንዳይሄድ ይሄንን ማሴርሽ የእሱ ደካማ ጎኑ መጠቀምሽ እጅግ በጣም አሳፋሪ አሳፋሪ ነው ማለት ነው። ኤልሳ ጠላውሽ፣ የምሬ ነው። ያው ስለመተመታሽ ያው አዝኛለሁ። መምታት አልነበረበትም እና ይሄ ነው። ሌላ ደግሞ እኔ ቆይ ሁሌ መንገር ይሄ ማነው ልዑል ማለት ነው። የኤልሳ ወንድም ሁሌ መጽሐፍ ያነባል። ሁሌ በቃ ሌላ ስራ የለህም እንዲህ እዛ ቤት ትምህርት የለም ስራ የለም የለም እንዲህ ሁሌም እንደ ጋዜጠኛ ቁጭ ብለህ ነው እግር ሰቅለህ መጽሐፍ የምታነበው። ስራ እሱ ነው እንዴ? ስራውማ ዋናው ይሄ ቪዲዮ ቀረጻ ነው በሉ። እኔ ግራ ነው የሚገባኝ። ከስራ ነው የሚመጣ የሚባል ነገር የለም። ከትምህርት ነው የሚመጣ የሚባል ነገር የለም። ሁሌም እንደ ትላልቆቹ ባለሀብቶች እግሩ ሰቅሎ ነው መጽሐፉ የሚያነባው። ይመችህ። ሌላ የእህትህ ያለ ነገር ፊትሽ በለዘ ወደ ወዲያው ነው የሚበለዘው በለዘ ብላ ያጽናናህበት መንገድ ጥሩ ነው። ሌላ ደግሞ ያው እንትናን በምን መንገድ እንደምትረዳ አላቅም። እቺ ማለች ናርዲ ማለት ነው። ናርዲ እንዴት እንዴት የምትረዳ አላቅም፣ ግን ይህ መሆን የለበሽም። የሉሊትም ስሚያት ማለት ነው። መጀመሪያ ሉሊት እኮ የሀሴት አልሰማም ብላ ነበር። ብቻ የአልማዝ ስትሰማ ስትሰማ ቆይታ ነው የሀሴት ያኔ ብትሰሚያት ጥሩ ነበር። አሁን ናርዲ እንደዛ ነው ሆነች። ሉሊትም ለመስማት ፈቃደኛ አይደለችም። ገባችው? አሁን ናርዲ ሁለቱ ቦታ ብታዳምጥ ጥሩ ባይ ነኝ። ልክ አሁን እንትናን ማለች ሉሊት ነገጠማትን ይሄ ነው ማለት ነው። መጀመሪያ የቺን ተንኮለኛ ሴትዮዋ ብቻ ሴራ እየሰማች እየሰማች የአልማዝ አንድን ቀን እውነታው ሳትሰማት ነው ቀረችው። አሁን እኔ ፍርሃቴ የተራዋ ደግሞ ናርዶስን ሉሊትን ሳትሰማት ቀርታ የአልማዝ ብቻ ተቀብላ እንዳታጠፋት ነው። ሌላ ደግሞ እኔ እዛ ቤት ምግብም ምንም ምንም በፍቅርም ይዟት ምግብም እንዳትበላ እፈልጋለሁ። ምክንያቱም ልክ የማነች የሀሴትን እጣ ፋንታ እንዳይደርሳት መርዘው እንዳይሰጧት ማለት ነው። ሴትየዋ ነች እንደዚህ የምታደርገው ተንኮለኛ ስለሆነች ማለት ነው። አሁን መጨረሻ እንደ በቃ እንደሆነ ማባበያ ነገር አባብላት ያው በልጇም እኮ ልትሄድባት ትችላለች። ስለዚህ ልጇ ደግሞ ያለቻት ነገር እምቢ አትልም ልዕልቴ ማለት ነው። በዛ ማሳበብ ቤት አስገብታ እንጋብዝሽ ምናምን እዛ ልታጠቃት ትችላለች። ይህ ስጋቴ ነው። ሉሊት ከሰማሽኝ ይሄ ነገር በፍጹም እንዳታረጊው። የሚቀጥለው ደግሞ እስቲ ሁኔታ ሁሉም እናያለን። ወይ ፖሊስም ይዛ ልትመጣ ትችላለች። እውነት ዶክመንቱ ሁሉም ነገር ካለ ቤቱ የሷ መሆኑ ከተረጋገጠ ታስወጣቸዋለች ብዬ አስባለሁ። ቀጣይ እስከምንገናኝ bye bye። Like አድርጉ።